እንግዲህ ሀይሚዬ ለምን እንዲሄድ ፈቀድክልኝ? ለምን እዚህ ድረስ? እኔ በጣም ይቅርታ አድርጌልሃለሁ፣ ስለምወድህም ስለማፈቅርህም ነው። እኔም እወድሻለሁ፣ አፈቅርሻለሁ። ግን ደግሞ ፍላጎትሽን እንትን ማለት መገደብ አልፈልግም። የፈለግሽውን ነገር ማድረግ መብትሽ ነው እንጂ እኔ ላለማስቀረት ወይንም እኔ ፍላጎት ኖሮኝ አይደለም እያለ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የወረዱ ጃማ ቤተሰቦቼ እንዴት አላችሁ? ሰላም ናቸው? ይን ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ሰላማችሁ ትርፍ ይበል። በመላው ዓለም የምትገኙ የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ ለልደት በዓል እንኳን አብሮ አደረሰን። ሙስሊም ወገኖቼ ሰላም ብያለሁ። ሰላማችሁ ባላችሁበት ትርፍ ብዝት ይበልልን። እንግዲህ ነዛሬ ዓመት ደግሞ ስደተኞችን በሀገራችን ሀገራችንን ሰላም አድርጎልን ጌታ ኢየሱስ ክርስቶስ በዛሬ ዓመት ደግሞ ቤተሰቦቻችን በነጻነት በሀገራቸው ላይ እንዲያከብሩ በሀገራቸው ላይ እንዲደሰቱ እግዚአብሔር አምላክ እነሱንም እኛንም ይርዳን ነው የምለው። እንግዲህ ዛሬ በብሩኬና የብሩኬ ሰላምና የሀይሚ አንድነት የምትወዱ ከኔ ጀምሮ ማለት ነው። እንግዲህ ዛሬ በበዓሉ ፏፈሽ ብለን ቤተሰብንም እንትን እንዳልን እንንጣ ብለው ይኸው መጥተውላቸዋል እና በጣም ነው ደስ የሚለው። እንግዲህ ብሩኬ ግን እኔ በጣም እስካሁን ድረስ እኔ ይቅርታ አድርጌልሃለሁ፣ ግን ለምን እዚህ ድረስ ልሄድ ነው ስል ማስቀረት አልቻልክም ብላለች ሀይሚ። ሀይሚዬ እንግዲህ ማለት ነው ብሩኬ ልሄድ የሆነ በቃ ደብሮኛል መሄድ አለብኝ ብለሽ እሱም አትሄጂም ለምንድን ነው የምትሄጂው ብሎሻል። አትሄጂም ማለት አይችልም አሁን ላይ፣ ምክንያቱም አሁን ላይ አንቺና እሱ በጣም የምትዋደዱ የምትከባበሩ ፍቅረኛሞች ጓደኛሞች ናችሁ እንጂ አብራችሁ እየኖራችሁ አይደለም። So ግዴም እንትን መብትሽን ሊያግድሽ አይችልም። ቅሪ ብሎሻል። እንደ ማንኛውም ሰው አይ መሄዳችም የት ነው የምትሄጂው ምናምን ብሎ ኃይለ ቃል መጠቀም አልቻለም። እና የሆነ አላደል ብሩኬ እንትን የሆነ እንትን ያልሽው እስከምትረጋጊ ንዴትሽ እስከሚበርድልሽ ድረስ ነው እንጂ ዝም ያለሽ እሱ ሳይወድሽ ሳያፈቅርሽ ቀርቶ አይደለም ሀይምዬ። እና እሱ ይወድሻል፣ ያፈቅርሻል። እና ያው እሱ አሁን አትሄጂም በቃ የሆነ ቦታ ደርሼ ልመጣ ነው። በተለይ እናትና አባትሽ ጋር አሁን ላይ መከልከል አይችልም። ግን አብራችሁ ሆናችሁ በትዳር አብራችሁ ስትጣመሩ ማለት ነው ስትጣመሩ የዛን ጊዜ ያለሱ ፍቃድ ያለ አንቺ ፍቃድ ሊደረግ አይችልም። ገብቶሻል አይደል? ተስማምታችሁበት፣ ተነጋግራችሁበት፣ ተወያይታችሁበት ከዛ በኋላ አብራችሁ ስኖሩ ግን ጭራሽ ያለሱ ፍቃድ የትም እናትና አባትሽ ጋር ላይሆን ይችላል። ሌላ ቦታ ግን ልሄድ ነው ስትዩ ወይንም ይሄን ላደርግ ነው ስትዩ ላትፈቅድ ትችያለሽ። እሱም እንደዛው አይፈቅድልሽም ማለት ነው። አሁን ላይ ግን ገና የምትዋደዱ ጓደኛሞች ናችሁና አሁን ላይ መከልከል አይችልም። ምንም ነገር ላድርግ በእናትህ ደብሮኛል፣ ያው ትናንትናም ራሱ ደብሮኛል ብለሽ እየሄድሽ ያው ግን እሱ ተከትሎሻል። በጣም ነው ደስ የሚለው እና አሁን ላይ ፍላጎትሽን ማገድ አይችልም በጭራሽ። ምክንያቱም ገና ናችሁ። አይ አትሄጂም፣ በቃ መሄድ የለብሽም እኔ ስፈቅድልሽ ነው ብልሽ ወደ ሌላ ነው የሚዞረው ይሄ ነገር። አሁን እሱ አትሄጂም እንደዛ እና አትሄጂም መሄድ የለብሽም እኔ ያለ እኔ ፍቃድ መሄድ የለብሽም። ለምንድን ነው የማትሄጂው ያለበት ምክንያት አሁን ላይ መብትሽን እንትን ማለት አይችልም። ምክንያቱም አሁን ለምሳሌ አትሄጂም አትሄጂም ማን ፈቅዶልሽ ነው ምናምን ቢልሽ እንዴ አሁንማ እንደዛ ያለ እኔ ደብሮኛል እያልኩት አብሬው ስኖር እንዴት ነው? ያም አለ ያም ነገር እንደዛ አይነት አስተሳሰብም አለ እና ሀይሚዬ የምልልሽ ነው አሁን ላይ ፍላጎትሽን የምትፈልጊውን ነገር ማድረግ አይከለክልም፣ መከልከልም አይችልም። So ደግሞ ስለደበረሽም እስከምትረጋጊ ምን እስከምትይ ነው ከውስጥሽ ያለውን ነገር ሙሉ በሙሉ ብሩኬም አንቺ ማውጣታችሁ እንደ ድሯችሁ በቃ እንደ ድሯችሁ ሆናችሁ ለብዙዎቹም እናንተን አንድ መሆናችሁን የማይፈልግ የማይወድ ማሳየት አለባችሁ። ከአሁን በኋላ እንደነገርኳችሁ ክፍተት እንደውም በእናንተ መካከል እናንተን የሚያለያይ እናንተን የሚያራርቅ የእናንተን ሀሳብ የሚጋፋ prank ባታረጉ በጣም ደስተኛ ነኝ ነው ምለው። እኔ ብዙ ጊዜ ተደጋጋሚ ተደጋጋሚ ነገር ብየዋለሁኝ እና ግን በዓልን አብራችሁ ስላሳለፋችሁ፣ ተደስታችሁ አንድ ላይ ሆናችሁ ስላሳለፋችሁ በጣም ደስ ብሎናል። እኛ የምንወዳችሁ አድናቂዎቻችሁ በእናንተ ብዙ ነገር ብዙ ሰው መማር ይችላል። ብዙ ነገር እንትን ማለት ይችላል። እና መረዳዳና ያለባችሁ ነገር መረዳዳት በመነጋገር መፍታት ነው እንጂ በአንድ ጊዜ እንደዛም ሀይሚም አይክፋሽ ነው፣ እንዲከፋሽ አይፈልግም። ያው አንዳንድ ጊዜ ሳትፈልጉት የሚከፋ ነገር አለና ሳትፈልጉት ነው እናንተን የሚለው። ስለዚህ እንደዚህ አይነት ነገር ሁለተኛ ባይለመዳችሁ፣ prank ባትደራረጉ። በእርግጥ ነገሩን ያመጣሽው ሀይሚ ነሽ፣ ግን ያው እሱም ብድሬን እመልሳለሁ ብሎ ከዛ ከአንቺ ከበድ ያለ ከፋ ያለ ስላደረገው ነው እንጂ ይሄም ምንም የስራው ባህሪ ስለሆነ የሚያለያይም እንትን የሚልም ነገር የለም። እስከዚህም መሄድ የለባችሁም ነበረ። ግን ሆኖም ግን ቡታጅራ መሄዳችሁ አይከፋም። ቤተሰብን እሱም ማዘሩን አንቺን ቤተሰቦችሽን አይታችሁ ቤተሰብ ጋር ደግሞ በዓልን ሲዋል ማለት ነው ለየት ይላል፣ ለየት ይላል። ቤተሰብ ጋር አብራችሁ ስትሉ አዲስ አበባ ብትሆኑ ሁላችሁም እየቤታችሁ ወይ ቡና ምናምን ትጠራራላችሁ፣ ግን እንደ ቤተሰብ የሚሆን ነገር የለም እና ቤተሰብ ጋር በመሆናችሁ አብራችሁ በመዋላችሁ በጣም ትደሰታላችሁ ብዬ ነው። ከዛ የበለጠ አዲስ አበባ ከምታሳልፉት ከዛ የበለጠ ታሳልፋላችሁ። ምክንያቱም የቤተሰብ ፍቅር አለ፣ ብዙ ነገር አለ። የቤተሰብ ጋር እንደውም ስታሳልፉ የበዓል ድባብ በጣም ለየት ይላል ነው የምለው። እና ውዶችዬ እንደተለመደው ሀገራችን እግዚአብሔር ሰላም ያርግልን። ሰላም ነው ለሁሉም ነገር፣ ለስራም፣ ለመኖርም፣ ለመውጣትም፣ ለመግባትም በቃ ለምንም ነገር ለምንም ነገር ሰላም ነው። ሰላም ከሌለ ዋጋ የለውም። ሰላም ከሌለ መኖር የለም። ዋናው ለሰው ልጅ ሰላም ነው። ምንም ባይኖራችሁ ራሱ በሰላም ወጥታችሁ መግባታችሁ አንድ ቁም ነገር ነው። እንደዚህ እንትን ሳትሉ ማለት ነው። እና እግዚአብሔር አምላክ የሀገራችንን ሰላም ያምጣልን ነው የምለው ፈጣሪ አምላክ። እና ሰላማችሁ ብዝት ይበል። Like፣ subscribe አትርሱ። አበረታቱኝ የኔ ውዶች። Comment አስቀምጡ። የእናንተ comment እኔን ያበረታታኛል። እወዳችኋለሁ። መልካም በዓል።